ሰላም ልጆች፣ እንዴት ናችሁ? ደህና ከረማችሁ? ጎበዝ የኔ ልጆች፣ ዛሬ አትክልትና ፍራፍሬዎችን እንማራለን። አትክልትና ፍራፍሬዎች ጤናማ ምግብ ናቸው ለልጆች። ማን ነው እስቲ አትክልትና ፍራፍሬ መመገብ የሚወድ ልጅ? ሁላችሁም ጎበዝ ልጆች። ዛሬ አትክልትና ፍራፍሬን የማስተምራችሁ በቀለማቸው በመለያየት ነው። እሺ ጎበዞች። በመጀመሪያ የምንማራቸው አረንጓዴ ቀለም ያላቸው አትክልትና ፍራፍሬዎችን ነው። አረንጓዴ ቀለም ያለው አትክልት spinach። ይህ ምንድነው? በምስሉ ላይ የምትመለከቱት spinach ይባላል። ሌላኛው ደግሞ ብሮኮሊ የምንለው ነው። አያችሁት? ማነው መመገብ የሚወድ? ጎበዝ የኔ ልጆች። ይህኛው ደግሞ asparagus ይባላል። ይህኛው ደግሞ አተር። ሁሉም ምን አይነት ቀለም ነው ያላቸው ልጆችዬ? አረንጓዴ። ይህኛው ደግሞ አቮካዶ። እኔ አቮካዶ መመገብ በጣም እወዳለሁ። እናንተስ? ጎበዝ የኔ ልጆች። ቀጣይ ደግሞ ይህኛው አረንጓዴ apple ፖም የምንለው ነው። ይህኛው አረንጓዴ ቀለም ያለው ወይን፣ የወይን ፍሬ ነው። ይህኛው ደግሞ አረንጓዴ ቀለም ያለው ሎሚ ነው። ሎሚ ቀምሳችሁ ታውቃላችሁ? ሎሚ ቆምጣጣ ጣዕም አለው። ስንበላው እንዴት እንላለን? ውይ በጣም ይቆመጥጣል። መጨረሻ ላይ የምንማረው አረንጓዴ አትክልት ደግሞ ፔፕሪካ እንለዋለን። ጎበዝ የኔ ልጆች። አሁን ደግሞ ቢጫ ቀለም ያላቸውን አትክልትና ፍራፍሬዎችን እንማራለን። አንደኛ ላይ ያለው ማን ነው? ሙዝ። በጣም የሚጣፍጥ ፍሬ ነው አይደል? አዎ፣ ፍራፍሬ ነው። ይህኛው ደግሞ ቢጫ ቀለም ያለው ሎሚ ነው። ይህኛው ቅድም ከተማርናቸው ውስጥ በአረንጓዴም አይተነዋል አይደል? ፔፕሪካ ነው። ይህኛው ደግሞ በቆሎ። በክረምት ወቅት በጣም ይዘወተራል። በመጥበስ፣ በመቀቀል፣ ፈልፍሎ በመቁላት በደንብ የሚወደድ ምግብ ነው አይደል ልጆች? ጎበዞች። ይህኛው ደግሞ ቢጫ ቀለም ያለው የ fruit Korean melon ይባላል። ቀጣይ ደግሞ ቀይ ቀለም ያላቸውን እናያለን። በጣም ያምራሉ አይደል ልጆችዬ? አዎ፣ ቀይ ቀለም ያላቸው አትክልትና ፍራፍሬዎች መጀመሪያ ላይ የምናገኘው apple ነው። ቅድም አረንጓዴ ቀለም ያለው apple ተምረናል አይደል? አዎ፣ አሁን ደግሞ በቀይ ያለውን ተማርን። ይህኛው ደግሞ የሮማን ፍሬ ይባላል። ማን ነው አይቶና ቀምሶ የሚያውቅ ልጅ? ጎበዞች። ይህኛው ደግሞ ቲማቲም ይባላል። ምንድነው ይሄ? ቲማቲም። ይህኛው ደግሞ plum ይባላል። ምን ይባላል? Plum። ለሶስተኛ ጊዜ ደግሞ ብዙ አይነት ቀለም አለው አይደል ልጆችዬ? ፔፕሪካ በአረንጓዴ፣ በቢጫ፣ አሁን ደግሞ በምን ተማርነው? በቀይ። ይህኛው ደግሞ እንጆሪ ወይም strawberry የምንለው ነው። ቀይ ስር። መጨረሻ ላይ ያለው ደግሞ ባለቀይ ቀለም ፍራፍሬ cherry ይባላል። ጎበዞች። አሁን ደግሞ ብርቱካንማ ቀለም ያላቸውን እንማራለን። ምንድን ነው ይሄ? ፓፓዬ።
ፓፓዬ ብርቱካንማ ቀለም አለው። ይህ ደግሞ ምን ይባላል? አዎ ማንጎ። ጎበዝ የኔ ልጆች። አሁንም ብርቱካንማ ቀለም ያለው ምንድን ነው ይሄ? ካሮት፣ አናናስ። ይህ ደግሞ አናናስ ነው። ሌላኛው ደግሞ squash የምንለው ነው። ይህም ብርቱካንማ ቀለም አለው። ቀጣይ ትልቁ አትክልት ደግሞ ምን ይባላል? ዱባ። ምን ይባላል? ዱባ። ዱባም እንዲሁ ብርቱካንማ ቀለም አለው። ይህ ደግሞ ሰማያዊ ቀለም ያለው ፍራፍሬ ነው። ሰማያዊ ቀለም ያለው ፍራፍሬ blueberry ይባላል። ቀጣይ ወይን ጠጅ ቀለም ያላቸው ናቸው። አንደኛ ላይ የምናገኘው ሽንኩርት፣ ሽንኩርት። ቀጣይ eggplant። ቀጣይ ወይን ጠጅ ያለው ጥቅል ጎመን አይታችሁ ታውቃላችሁ? ጎበዝ የኔ ልጆች። አዎ ወይን ጠጅ ያለው ጥቅል ጎመን አለ። እሺ ልጆችዬ ጎበዞች። አትክልትና ፍራፍሬ አያችኋቸው? በጣም ብዙ ቀለማትና በጣም የሚጣፍጡ ናቸው። ለጤና ደግሞ በጣም ተስማሚ ስለሆኑ ሁል ጊዜ እንድናዘወትራቸው ይመከራል። ማን ነው እስቲ አሁን እቤት ውስጥ የሚያገኘውን ማንኛውንም ፍራፍሬና ወይም አትክልት ለመመገብ ዝግጁ የሆነ ልጅ? ሁላችሁም ጎበዝ የኔ ልጆች። አሁን ደግሞ ጥያቄ የምጠይቃችሁ ሰዓት ነው። ቀይ ቀለም ያለው የትኛው ፍራፍሬ ነው? ጮክ ብላችሁ አጠገባችሁ ላለ ሰው መናገር ትችላላችሁ። እሺ፣ ቀይ ቀለም ያለው የትኛው ፍራፍሬ ነው? ሎሚ? አይ። ሙዝ? አይ። እነዚህ ሁለቱ ምን አይነት ቀለም ነው ያላቸው ልጆችዬ? ቢጫ። ስለዚህ መልሱ ማን ነው? እንጆሪ፣ strawberry ነው ማለት ነው። ጎበዝ የኔ ልጆች። ቀጣይ ጥያቄ፣ ምን አይነት እነዚህ በምስሉ ላይ የምትመለከቷቸው ምን አይነት ቀለም ያላቸው ፍራፍሬዎች ናቸው? ቀለማቸው ምን አይነት ነው? ጎበዞች፣ አረንጓዴ አቮካዶ፣ ሎሚና አረንጓዴ ቀለም ያለው apple። ጎበዞች። ቀጣይ ትልቁ አትክልት የትኛው ነው? ቲማቲም? አይ ቲማቲም ትንሽ ነው አይደል? ዱባ? አዎ ቅድም እንደነገርኳችሁ ዓለም ላይ ካሉት ፍራፍሬዎችና አትክልቶች መካከል በጣም ትልቁ ነው። ለማንሳት ለልጆች በጣም ይካበዳል አይደል ልጆች? አዎ። ቀጣይ ጥያቄ፣ ምን አይነት ቀለም ያላቸው ፍራፍሬዎች ናቸው እነዚህ በምስሉ ላይ የምትመለከቷቸው? ጎበዞች፣ ወይን ጠጅ አላችሁ። በጣም ጎበዝ የኔ ልጆች። ዛሬ አትክልትና ፍራፍሬዎችን ከቀለማት ጋር አብረን ተምረናል። ሁልጊዜ እንደምላችሁ አካባቢያችሁ ላይ በምትሄዱበት ሰዓት ሁሉም ነገር የራሱ ቀለም የራሱ ቅርጽ ስላለው ከአካባቢያችን ብዙ ነገር መማር እንችላለን። ከኛ የሚጠበቀው ምንድን ነው? በደንብ አስተውሎ መመልከት ነው። እሺ ልጆችዬ፣ ለዛሬ በዚህ እንሰናበታለን። ደህና ሁኑ።